አታነውራቸው። ምን ይሁኑ? ያንተ ኮፒ አይሆኑ መቼስ። ወላ ቱዐይሩሁም፣ በመልካቸውም በዘራቸውም በአካባቢያቸውም በስራቸውም አታነውሯቸው። ማነወር ክልክል ነው። ወላ ተጥሉቡ ዐውራቲሂም፣ ነውሮቻቸውን ማትፈልግ፣ ደካማ ጎናቸውን እየፈለግ፣ እኔ ደካማ ጎን ከፈለግኩኝ እኮ ጉዱን ነው የማፈላው። ያንተ ጉድ ነው የሚፈላው። አንተ ሰው ፊት ነው ጉዱን የምታፈላው። አላህ ግን የአንተ ሰው ፊት ዓለም ላይ እሱ ፊት ጉዱን ያፈላና ጉድህን ያፈላና ይኸው አንተ በሰው ጉዳይ ላይ ነበረ ስትሯሯጥ የነበርከው ይልሃል። ወላ ተጥሉቡ ሚንሁም ዐውራቲሂም ፈኢነሁ መን ጠለበ ዐውረተ አኺህ ልሙስሊም፣ የሙስሊም ወንድሙን ነውር ፈልጎ ለማጋለጥ የጣረ ጠለበ ላሁ ዐውረተሁ ሐታ የፍዱሐሁ ፊ በይቲህ፣ አላህ ነውሩን ያወጣና እቤተሰቡ መካከል እዘመድ አዝማዱ መካከል ነው የሚያዋርደው። የሰው ነውሮች ላይ ጥንቃቄ አድርጉ። إن الذين يحبون أن تشيع الفاحشة ማለት በአይሻ ላይ ያን ወሬ ለማስወራት የጣሩ ሰዎች እንደማለት ነው። ያ እንዲወራ ፈልገው የነበሩት ምን አይሻ ላይ እስከ ዓለም ፍጻሜ ድረስ በሙስሊሞች ላይ ያልሆነ ወሬ እንዲወራ እንዲስፋፋ የሚፈልጉ ይሄ ነው። ወለውላ ፈድሉላሂ ዐለይኩም ወረሕመቱህ፣ የአላህ ትሩፋትና እዝነቱ ባይኖር ኑሮ ለሐሰል ማ ሐሰል፣ ይህንን ስታወሩ አላህ የሚያደርገውን ያደርግ ነበረ። ግን አላህ አዛኝ ሩህሩህ ስለሆነ ይህን አላረገባችሁም። ወአነ ላሃ ረኡፉ ረሒም፣ አላህ ስብሓነሁ ወተዓላ አዛኝ ሩህሩህ ነውና። ምን አዛነ? ምን አዘነ? እንዴት ነው ያላዘነው? ይህን ስታወራ አፍህ ላይ ቁስል ቢያደርግብህ ኑሮስ? የሰው ነውር ስትፈልግ አንተ ላይ የሚለጥፍብህ ቢሆን ኑሮስ? ይሄ ድንኪ ስትል አንተን ሜትርህን ዝቅ አድርጎ ሰውየው ጋር እኩል ማድረግ የሚችል ቢሆን ኑሮ፣ በውፍረቱ እሱ ስትል አንተን ጎታ ጨምሮ ኪሎ በኪሎ አድርጎ ቢያዋርድህ ምን ትል ነበረ? ረኡፍ ረሒም ስለሆነ ነው እንጂ። ሰውማ እኔን የሆነ ነገር ስትለኝ እኮ ምንድን ነው የሚለው ሰውየው? አላህ የኔን ይስጥህ ነው እኮ የሚለው አይደል? ግን አላህ ረኡፍ ረሒም ስለሆነ አይተሃል ሰውየው የፈለገውን፣ እኔ ግን ጨካኝ አይደለሁም እንደሱ አላረግህም ነው የሚለው። እኔ ግን እንደሱ አላደርግህም። ወለውላ ፈድሉላሂ ዐለይኩም ወረሕመቱህ አይ ለውላ ሃዛ ለካነ አምሩን አኸር፣ ሌላ ነገር ነው የሚሆነው። ወላኪነሁ ተዓላ ረኡፉን ቢዕባዲሂ ረሒሙን ቢሂም፣ አላህ ባሮቹን የሚያዝን በነሱ ሩህሩህ የሆነ ነው። ታበ ዐላ መን ታበ ኢለይህ ሚን ሃዚህ ልቀድያ፣ ይህንን አይነት ያልሆነ ፕሮፓጋንዳ ውስጥ ገብቶ የነበረ ሰው ከተወበተ አላህ የሚቀበለዋል ተውበቱን። ወጠሀረ መን ጠሀረ ሚንሁም ቢልሐድ አለዚ ኡቂመ ዐለይህ፣ በዚህ ጉዳይ ላይ ገብተውም እዚህ ሲዋዥቁ የነበሩት ተገርፈው እንትናቸው እንዲያልፍ ተደርጓል፣ ቅጣቱን እንዲያገኙ ተደርጓል። ثم قال تعالى يا أيها الذين آمنوا፣ እናንተ በአላህ ያመናችሁ በሙቶ መነሳት የተቀበላችሁ፣ ነቢያት አሉ ተልከውልናል፣ ኪታብ ወርዶልናል፣ መላኢካ የሚባል እኛ ጋር ጸሐፊዎች መዝጋቢዎች አሉብን ብላችሁ የምታምኑ ሁሉ ማለት ነው። ያ አዩሃ አለዚነ አመኑ ማለት ያ አዩሃ አለዚነ አመኑ ላ ተተቢዑ ኹጡዋት ሸይጣን፣ የሰይጣንን እርምጃዎች አትከተሉ። ላ ተተቢዑ፣ እነሱን ተከትላችሁ አትሂዱ። የሰይጣን መንገዶች እርምጃዎች ሁሉ ስህተት ውስጥ ነው፣ ገደል ውስጥ ነው ይዘዋችሁ የሚሄዱት። ላ ተተቢዑ ኹጡዋት ሸይጣን ወመን የተቢዕ ኹጡዋት ሸይጣን፣ የሸይጣንን እርምጃዎች የሸይጣንን መስመሮች የሚከተሉ ሁሉ ፈኢነሁ የእሙሩ ቢልፈሕሻኢ ወልሙንከር፣ ሰይጣን መጥፎ ነገሮችን አላህ የከለከላቸውን ነገሮች ነው የሚያዝዘው። ወለውላ ፈድሉላሂ ዐለይኩም ወረሕመቱሁ ማ ዘካ ሚንኩም ሚን አሐድን አበዳ፣ የአላህ ትሩፋትና ረሕመቱ ባይኖር ኑሮ ከእናንተ መካከል አንዱም አይጸዳም ነበር። በቃ በዚያ ውስጥ በአይሻ ጉዳይ ምላሱን ትንሽም ቢሆን ያስገባ እዚያው ቆሽሾ ተውበት በር ሳይከፈትለት በሐድ ሳይጸዳ ሊቀጥል ይችል ነበረ። ወላኪን ቢሕክመቲላሂ ዐዘ ወጀል ወፈድሊህ ወከረሚህ በር ከፈተላችሁ፣ የተውበትን በር ከፈተላችሁ ማለት ነው። ወላኪን አላህ ዩዘኪ መን የሻ፣ ቢሆንም አላህ ስብሓነሁ ወተዓላ አላህ ግን የፈለገውን ያጸዳል፣ የተውበት በር ይከፍታል፣ ሐድ እንዲቆምበት ያደርግና ያጠራል አለ። ወላሁ ሰሚዑን ዓሊም። አላህ ስብሓነሁ ወተዓላ የሚባለውን የሚሰማ፣ ምን ምን እያረጉ እንደሆነ፣ ምን ምን እያሉ እንደሆነ ሰዎች የሚያወሩት የሚሰማ ነው። አዎ፣ አይሻ ላይሰሙ ይችላሉ። አቡበክርና ዑመር አይሰሙም። ዓሊይ አይሰሙም። ነቢዩ አልሰሙም። የአይሻ ወንድሞች፣ የአይሻ ቤተሰቦች አይሰሙህም። ላኪን ማን አለ የሚሰማ? አላህ። ወላሁ ሰሚዕ ዓሊም። አያውቁም ነቢ ዓለይሂ ሰላቱ ወሰላም። ነቢዩ አዋቂ ቢሆኑ ኖሮ አይሻ ንጹህ መሆኗን ይናገሩ ነበረ። ቀድሞውኑ ሲወራ ኧረ ውሸት ነው፣ ይኸው ይታየኛል። ለዚህ ነው የትኛውም ወልይ ነኝ ባይ መጥቶ የሆነ ነገር ታየኝ ሲል እስቲ ሆዴ ውስጥ ምን አለ ብሎ አሁን ምን ይሰማኛል? አያውቅማ፣ ውሸቱን ነው እኮ፣ እንደዚህ የሚባል ነገር የለም። ምንም አያውቅም። እንግዲህ ከረሱል የሚበልጥ ሰው የለም ብለናል አይደል? ነቢዩ ዓለይሂ ሰላቱ ወሰላም አይሻ ይህን ወንጀል ሰሩት አልሰሩትን ማረጋገጥ እኮ አልቻሉም። የሰውነትን ባህሪያቸው ኖሮ ከይፈቲኩም መጨረሻ እንዲያውም ብለው ልጃችሁ እንዴት ነች፣ እቺ ልጅ እንዴት አደረች እያሉ አርቀዋት ከመቆየቱ አልፎ መጨረሻ ምንድን ነው ያሉት? አይሻ አርገሽው ከሆነ አሏት። ያልሰራ ሰው አርገሽው ከሆነ ሲባል እንደ ነቢ ባለ ሰው እንዴት እንደሚሰማው ይታወቃል አይደል? ግን ስለማያውቁ ነው። ሲያውቁማ ወሕይ ሲመጣማ ፈገግ ብለው يا عائشة أبشري أما الله فقد برأك الله፣ አላህማ ጸዳሽ። ሰውማ እንግዲያ ሁሉም ከኔ ጀምሮ ብዙ ጥርጣሬ ውስጥ ገብተን ነበረ ማለታቸው አይደል? أما الله አሉ፣ አላህማ فقد برأك الله አጸዳሽ። والله سميع عليم፣ ሁሉን የሚያውቅ አላህ ነው። ሁሉን የሚሰማ አላህ ነው። ያ ጀማዓ፣ ሁሉን የሚያይ አላህ ነው። አሕባሽ አላህ አያይም እንዳሉ ፈርቻለሁ። ብዙ ባህሪያቶቹን እያስተባበሉ ነው ያሉትና እነዚህ ባህሪያቶቹንም እንዳይክዱን ፈርቻለሁ። የካደ ቡድን ስላለ፣ የካደ ቡድን አለ። በድሮ ዘመን አላህ በምንም ባህሪ አይገለጽም ያለ ሰው አለ። ይሄ ጀህሚያ ከሚባለው ቡድን ጋር የነበረ ቡድን አለ። ጭራሽ ሲፋት ላህ ስብሓነሁ ወተዓላ እንዳለ የካደ። ጀህሚያ ማለት አሁን አሕባሽ የሚለውን የሚል የነበረ ማለት ነው። ወላ የእተሊ ኡሉል ፈድሊ ሚንኩም ወሰዓ፣ የትሩፋትና የሀብት ባለቤት እንዳይምል አለ አላህ። አይማል፣ ላ የእተሊ ሚን አልዓልየቲ ወሂየ አልሐሊፉ አይ ላ የሕሊፍ፣ እንዳይምል ማለት ነው። ወላ የእተሊ ኡሉል ፈድሊ ሚንኩም፣ ከእናንተ መካከል ባለገንዘብ፣ ወሰዓ ሀብታም የሆኑት መማል የለባቸውም። ይህ ፈድል ማለት መስጠቱን ማለት ነው፣ ሲያይ ነው። ሳዓ ማለት ገንዘብ መኖሩን አይቶ ነው። ገንዘብ ያላቸውና መስጠት የሚችሉ ሰዎች አይማሉ። ምን ብለው? أن يؤتوا أولي القربى والمساكين والمهاجرين في سبيل الله። أن يؤتوا من أن يؤتوا ከመስጠት አይማሉ፣ አንሰጥም ብለው፣ አንሰጥም ብለው። أن يؤتوا ألا يؤتوا ላይሰጡ አይማሉ። أي لا تحلفوا ألا تصلوا قراباتكم። أولي القربى የዝምድና ባለቤት፣ والمساكين የድህነት ባለቤትን፣ እንትን መሳኪኖችን እንጂ፣ والمهاجرين ስደተኞችን في سبيل الله። وليعفوا አፉ ይበሉ፣ የተቀየሙ ካሉ አፉ ይበሉ። ሰው መቼም ያደረገው የነበረውን የሚያቆመው እንትን ሲል ነው አይደል? ሲቀየም ነው። አፉ በሉ። وليصفحوا ይተዉት። አፉ ማለት በቃ እንግዲህ ምን አደርጋለሁ አፉ ብያለሁ ማለት እንዲያው ውስጥህን ከፍ እያደረገው። ይሄ ደግሞ ሶፍሕ ማለት እንዳልነበረ አድርጎ አዲስ በቃ ወዳጅ አድርጎ አንገት ለአንገት መተቃቀፍ። አንዳንድ ሰው እኮ እና አፉ ብያለሁ ኸላስ አታነጋግረኝ ይላል። ይሄ ኩርፊያውማ ይለቀዋል። ይሄ ወልየስፈሑ ማለት ግን ንጹህ ምንም እንዳልተከሰተ። ይሄ ከባድ ነው፣ በጣም አደጋ ነው።
አይሆንም ማለት ነው።
እ?
አይሆንም ማለት ነው።
አርጎ ነው እንጂ።
ሳልበላ አፉ እያለ በቃ
አዎ፣ ይቺ ያው አፉታማ ሆናለች፣ አፉ ሆናለች፣ ግን ሶፍሕ ላይ አልደረሰችም። أي عما تقدم منهم من الإساءة والأذى، وهذا من حلمه تعالى وكرمه ولطفه بخلقه مع ظلمهم لأنفسهم። የሚገርመው እኮ አሁን እንዲህ የሚባሉት ማን ናቸው? አቡበክር እኮ ናቸው።
አይደሉ? አቡበክር እኮ መቼ ነው አንድ ቀን አልተናገርኩም እንዴ? አቡበክር የሆነ ነገር ላይ እኮ ተያይዘው ነው። ማን ጋር ነው?
ከአጎታቸው ከእህታቸው ጋር ነው።
ሚስጦሕ ጋራ፣ ካክስታቸው ልጅ የልጅ ልጅ ጋር ያበሉት ነበር፣ ይረዱት ነበር ምናምን። አይ እንዲያው እጄን በእጄ ባጎረስኩ ምን ተነከስኩኝና እንዲያው እንዴት ልጄን አብሮ ከባዕድ ጋር ስሟን ያጠፋል ከሙናፊቅ ጋር ብለው በቃ ቢያንስ ከዚህ በኋላ ከእኔ ምንም አያገኝም አሉ። አላህ መጣ ቁርአን ወላ ያእተሊ ኡሉል ፈድሊ፣ አቡበክር እንዳትምል እኮ ማለት ነው። ስሙን ለመጥቀስ እኮ ነው የቀረው። አፋ ጫፍ ላይ ነው እኮ ያለው። ወላ ያእተሊ ኡሉል ፈድሊ። ቀጥሎ እንዲህ ብሎ ከተቆጣው በኋላ፣ አቡበክርን ከተቆጣቸው በኋላ አላህ ምን አለ? አላ ቱሒቡን፣ ደስ አይላችሁም አትወዱም ምን አለ? ምን አን የግፊረ ላሁ ለኩም፣ አላህ ወንጀላችሁን እንዲምርላችሁ አትፈልጉም እንዲህ አላቸው። ወላሁ ገፉሩ ረሒም፣ አላህ መሐሪ አዛኝ ነውና ወንጀልህ እንዲማርልህ ከፈለክ የሆነ በደል በደለኝ ብለህ ጥፋት አጠፋ ብለህ ቅሬታ ፈጸመ ብለህ አታቋርጥ ታደርገው የነበረውን አላቸው። ምን አሉ አቡበክር? فلما أنزل الله براءة أم المؤمنين عائشة وطابت النفوس المؤمنة واستقرت وتاب الله على من كان تكلم من المؤمنين في ذلك وأقيم الحد على من أقيم عليه، شرع تبارك وتعالى وله الفضل والمنة يعطف الصديق على قريبه ونسيبه وهو مسطح بن أثاثة የሚባለው። فإنه كان ابن خالة الصديق، የእናታቸው እህት ልጅ ነበር። የእህትማማቾች ልጅ ናቸው። وكان مسكينا لا مال له إلا ما ينفق عليه أبو بكر رضي الله عنه፣ አቡበክር የሚሰጡት እንጂ ሌላ አልነበረውም። وكان من المهاجرين في سبيل الله፣ ለአላህ ዲን ብሎ ከተሰደደ ነበር። ግን አያችሁ ይሄ ምላስ ትልልቁን ሰው ሁላ እንደሚዘረጥጥ የት ውስጥ እንደሚያስገባ። ሙሃጅር ፊ ሰቢልላህ ነቢዩ ጋር የተሰደደ ለዲን ብሎ የሄደን ሰውዬ አሉባልታ ሲወራ ብሎ ገባ አለ። እዚያ ዝፍቅ አለ። ይኸው ይሄ ሁሉ ነገር መጣበታ። ያውም እኮ እህቱ ላይ፣ ያውም አይሻ ላይ። وقد ولق ولقة تاب الله عليه منها وضرب الحد عليها ተገርፏልም። وكان الصديق رضي الله عنه معروفا بالمعروف له الفضل والأيادي على الأقارب والأجانب. فلما نزلت هذه الآية ألا تحبون أن يغفر الله لكم ሲባል አላህ ሊምራችሁ አትፈልጉም እንዴ ሲባል ተነገረላቸው፣ ለአቡበክር ተነገሩ። فإن الجزاء من جنس العمل فكما تغفر عن المذنب إليك نغفر لك። አንተ ወንጀልክን እንዳልፍህ ትፈልግ የለም የአቡበክር ነው የሚላቸው አላህ። አዎ ታዲያ አንተም ጥፋተኛ ነህ ለፋ። ያንተን ጥፋት እንዳልፍ ከፈለክ ምን አድርግ ነው? በአንተም ላይ ያጠፋን ሰው ማለፍ እስቲ ያሳየኝ አንተ። አላህ ሚስጥሕንም እንዴት እንደወደደው ተመልከቱት። እንዴት እንደተከላከለለት፣ እንዴት የሚርበው እንኳን እንዳይርበው እንኳን እንዳይጠማው እንኳን አዳነው እኮ። አቡበክርን በቃ አሽበለበላቸውና እንዲህ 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 ልትሆን ትፈልጋለህ፣ እንዲህ ካደረክ ነው። ስለዚህ አቡበክር ተነሱና ምን አሉ? በላ ወላሂ ኢና ኑሒቡ ያ ረበና አን ተግፊረ ለና፣ ኧረ ጌታችን፣ ኧረ ያ አላህ፣ ኧረ እንድትምረን እንፈልጋለን። ثم رجع إلى مسطح ما كان يصله من النفقة፣ ይሰጡት የነበረውን መለሱለት። وقال والله لا أنزعها منه أبدا፣ እኔ እስካለው ድረስ መቼውም አላቋርጥበትም፣ ወላሂ አላቋርጥም አሉ። ቢሆንም ነው የሚለኝ የሀገሬ ሰው እንዲህ አለ የሚመጣበት እንደው ቢሆንም እንደው ካላችሁ ይሁን ነው የሚለው እንጂ والله لا أنزعها منه أبدا في مقابلة ما كان قال والله لا أنفقه بنافعه أبدا. فلهذا كان الصديق هو الصديق رضي الله عنه. አቡበክር በቃ የኢስላም ነገር ሲነገራቸው እንዲህ የነበረውን መንገድ ቀጥ ነው የሚሉት፣ ያቆማሉ። ወላሂ ላ ኡንፊቁ ዐለይህ ብለው ነበር። ወላሂ ላላበላ እሱን ልጄን እንዲህ ስሟን አጥፍቶ አብሮ አጉድፎ ምናምን አይደል ያሉት። ألا تحبون أن يغفر الله لكم والله لا أنزعها أبدا። ቀጥ ላይ ይዞ እዚህ የሚያሳየው የአቡበክርን ትልቅነት ነው ወላ የሚስጦሕን ነው?
የሁለቱም።
በጣም በጣም የማን አቡበክር ነው እንጂ አቡበክር ነው እንጂ። አላህ ስብሓነሁ ወተዓላ አቡበክርን ያውቃቸዋል በደንብ፣
አጅሩ እንዳይቆረጥ።
አጅሩ እንዳይቋረጥባቸው ይፈልጋል።
በትንሽ ነገርም በዚህ አይነት ነገርም ደግሞ አላህ ነፃ አውጥቶላቸው ልጃቸውን። إن الذين يرمون المحصنات الغافلات المؤمنات ንጹህ የሆኑንና ከመጥፎ ነገር የዘነጉትን ሴቶች፣ አማኝ ሴቶች የሚሳደቡ፣ በእነሱ ላይ ያልሆነ ስም የሚለጥፉ ሰዎች لعنوا في الدنيا والآخرة በዱንያም በአኺራም ተረግመዋል። ولهم عذاب عظيم በጣም ከባድ ቅጣት አለባቸው። መቼ ነው? يوم تشهد عليهم ألسنتهم ምላሶቻቸው የሚመሰክሩበት ቀን። ይሄ ምላስ ይመሰክራል። ምላስ በአንተ ላይ ይመሰክራል። እስካሁን እንግዲህ አሁን ያለው ዱንያ ላይ በሌላ አይደል የሚመሰክረው፣ በአንተ ላይ ይመሰክራል። እሱ ብቻ አይደለም። ወአይዲህም እጆቻቸውም፣ ወአርጁሉሁም እግሮቻቸውም፣ ቢማ ካኑ ያዕመሉን ያረጉት በነበረ። ምላስ ለመዋሸት ካለፈ ከሞከረች እግርና እጅ ያጋልጡታል። የውመኢዝን የዚያ ዕለት ዩወፊህም ላሁ ዲነሁም ልሐቅ የዚያን ቀን ትክክለኛውን ሂሳብ ትክክለኛውን ዋጋ ይሰጣቸዋል አላህ። ወየዕለሙነ አነ ላሃ ሁወ ልሐቁ አልሙቢን ትክክለኛውና ሁሎችን የሚያብራራው እውነታ ጌታ አላህ መሆኑንም ያውቃሉ ይላል። هذا يقول عبد الرحمن بن زيد بن أسلم هذا في عائشة ومن صنع مثل هذا أيضا اليوم في المسلمات። ይሄ አይሻ ላይ ያስወሩትን ሰዎች ቢሆንም አሁንም ቢሆን በንጹሐን ሙስሊም ሴቶች ላይ ይህ አይነት ስም የስም ማጥፋት ዘመቻ የሚያደርጉ ሰዎች ሁሉ ዋጋቸው ይሄ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሰባት የሰው ልጆችን ጠንቅ ነገሮች ተጠንቀቁ አሉ። አሰብዕ አልሙቢቃት የሚባሉ አሉ። ሰባት የሰው ዘርን ሊያጠፉ የተዘጋጁ ጠንቆች አሉ። አንደኛው በአላህ ማጋራት ነው። ሁለተኛው ሲሕር ነው፣ ሲህር ድግምት። ሶስተኛው ቀትሉ ነፍስ ለቲ ሐረመ ላሁ ኢላ ቢልሐቅ፣ አላህ ክልክል ያደረጋትን ህይወት መግደል፣ ንጹሐን ነፍስን ማጥፋት። ወአክሉ ሪባ ወለድ መብላት፣ ወአክሉ ማሊል የቲም የየቲሞችን ገንዘብ መብላት፣ ወተወሊ የውመ ዛሕፍ ጅሃድ ላይ ከጠላት ጋር ከተጋፈጡ በኋላ ጠላት ፊት ለፊት ከገቡ በኋላ መሸሽ፣ ወቀዝፉ ልሙሕሰናት ልጋፊላት ልሙእሚናት ንጹህ የሆኑን ሴቶች ንጹህና ከመጥፎ ነገር ሊሰሩት አይደለም በትዝታ ደረጃ ራሱ ትዝ የማይላቸውን ሴቶች ስማቸውን ማጥፋት። እነዚህ ሰባቶችን ተጠንቀቁ ብለው ፊ ሰሒሐይን በሁለቱ በቡኻሪና በሙስሊም የተዘገበ ትልቅ ሐዲት አለ። የውመ ተሽሃዱ ዐለይሂም አልሲነቱሁም ወአይዲህም ወአርጁሉሁም ቢማ ካኑ ያዕመሉን። عبد الله بن عباس رضي الله تعالى عنهما إنهم يعني المشركين إذا رأوا أنه لا يدخل الجنة إلا أهل الصلاة ጣዖት አምላኪዎች የቂያም ቀን ትክክለኛ ሰዎች እንጂ ሌላ ሰው ጀነት እንደማይገባ ሲያዩ ቃሉ ተዓለው ሐታ ነጅሐደ ፈየጅሐዱን እንካድ አልደረሰንም እንባል ምንም ነገር አልሰማንም እንበል ብለው ለመካድ ይስማማሉ። ፈዩኽተሙ ዐላ አፍዋሂህም ምላሳቸው ይታሸጋል። አልየውመ ነኽቲሙ ዐላ አፍዋሂህም ከዚያስ ወተሽሃዱ አይዲህም ወአርጁሉሁም እግሮቻቸውና እጆቻቸው ይመሰክራሉ። ወላ የክቱሙነ አላህ ሐዲታ አላህን ምንም መደበቅ አይችሉም የዚያን ቀን። ባረከ ላሁ ፊኩም ጀዛኩም ላሁ ኸይር ወፈቀኒ አላህ ወኢያኩም ሊማ ዩሕቡ ወየርዳህ ኢነሁ ኒዕመ ልመውላ ወኒዕመ ልሙጂብ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።